አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በአርቲስት ሃጫሉ ላይ ግድያ የፈጸሙ ግለሰቦች በቁጥጥር ስር ዋሉ። አርቲስት ሃጫሉ ሁንዴሳ ላይ ግድያ የፈጸሙትና ተባባሪ የሆኑት ወጣት ጥላሁን ያሚ፣ አብዱ አለማየሁና ከበደ ገመቹ የተባሉ ግለሰቦች ሲሆኑ ጥላሁን ያሚንና አብዱ አለማየሁን በቁጥጥር ስር መዋል ተችሏል። አቶ ከበደ ገመቹ ለጊዜው የተሰወረና በአካባቢው ተፈልጎ ያልተገኘ ቢሆንም ፍለጋውን ማጠንከር እንደሚቻል መርማሪ ቡድኑ አስታውቋል። ዋናው ተኩሶ ገዳይ የነበረው ጥላሁን ያሚ የተባለው ግለሰብ የእምነት ክህደት ቃላቸውን ለምርመራ ቡድኑ እኔ ነኝ የገደልኩት በማለት ቃሉን ሰጥቷል። ለምን እንደገደለው በሚጠየቅበት ጊዜም ከኦነግ ሸኔ ተልእኮ በመያዝ እንደሆነ ቃሉን ለምርመራ ቡድኑ ሰጥቷል። ሂደቱን በተመለከተ ለመጀመሪያ የተያዙ ተጠርጣሪዎች በጠቆሙት መሰረት የተዋቀረው መርማሪ ፖሊሶችና የአቃቢ ሕጎች እንዲሁም የብሔራዊ መረጃና ደህንነት ኢንሳ በጋራ ባደረጉት ርብርብ ጥላሁንን ያሚንና አብዱ አለማየሁን በቁጥጥር ስር መዋል ተችሏል። የጠቅላይ አቃቢ ሕግ ወይዘሮ አዳነች አቤቤ ዳሳ በቴሌቪዥን ጣቢያ እንደተናገሩት ገዳይ ጥላሁን ያሚ እነዚህ ተልእኮ የሰጠኝ የኦነግ ሸኔ ግለሰቦች ለሶስት ጊዜ በሰኔ ወራት ገዳይ ግለሰቡን እንዲገል ያናገሩትና እሱም ተቀይሮ ቤተሰብ እንዲቀየር በገንዘብ ያሳመኑት የኦነግ ሸኔ ተላላኪዎች ለሀገር ውድቀት የሚሆኑ ሰዎችን መቀነስ ነው በማለት ያሳመኑት ጥላሁን ያሚ የመኪና ታርጋ ቁጥር ተሰጥቶት ግድያውን እንደፈጸመ ማመን ችሏል። ወይዘሮ አዳነች በንግግር አካተው ገልጸውታል። በተጨማሪም በ21ኛው ክፍለ ዘመን ውስጥ እያለን ዓለም በሰለጠነችበት ጊዜ እንዲህ አይነቱ ወንጀሎች መፈጸማቸው አሳፋሪ ነው ሲሉም ተናግረዋል። ከዚህ ጋር አያይዘው ሰኔ 1፣ ሰኔ 2 እና ሰኔ 3 በማለት ወንጀሎች ተመዝግበዋል፣ አሳፋሪም ነውርም ነው በማለት ገልጸዋል። በመጀመሪያው ሰኔ ወር በኃይል ወደ ስልጣን ለመምጣት ሲባል በህዝብና በሀገር መሪ ላይ ቦምብ የተወረወረበት አሳፋሪ ወንጀል የተፈጸመበት ሲሆን፣ በሁለተኛው ሰኔ ወር የሀገር መሪዎችና ባለስልጣናት የተገደሉበት ሲሆን፣ ሶስተኛ ሰኔ ወርም በአርቲስት ሃጫሉና በንጹሃን ሰዎች ላይ የደረሰ አስነዋሪም አሳፋሪም ወንጀል ነው ሲሉ የጠቅላላ አቃቢ ሕግ የሆኑት ወይዘሮ አዳነች አቤቤ ዳሳ ተናግረዋል። በተጨማሪም በውጭ ዓለም ለሚኖሩ ኢትዮጵያውያኖች ሀገራት ራሳቸውን ደብቀው ኑሮ የሞላላቸው ኢትዮጵያውያኖች ተቀምጠው የሀገር ሕዝባቸውን ለማበጣበጥ የአመፅ ጥሪን የሚጣሩና የሚሰብኩ ስላሉ እንዲያቆሙ በተደጋጋሚ እየተናገሩ መሆኑን አያይዘው ገልጸዋል። ህዝባቸውም አመጽ ለመፍጠር የሚያነሳሱ ግለሰቦችን መስማት እንደሌለባቸውና ማክሸፍም እንደሚቻል ለማህበረሰቡ በማስገንዘብ ጥሪ አቅርበዋል። ቀጣይ ጊዜ ቸሩን ያሰማን። ጀማል ነኝ።